ሰነበታችሁ? መተን ወደ ስራችን ገብተናል። ከ airport አስራ ምናምን ሰዓት flight በኋላ በዳብሊን አንድ ሰዓት አረፍ ብለን ነዳጅ ሞልተን ሆዳችንን ሞልተን ወደ ቶሮንቶ ደርሰናል። ተመልከቱ፣ ልዩነቱን ተመልከቱ። ኢትዮጵያ በቲሸርት ነበር፣ በሸሚዝ ነበር፣ በቁምጣ ነበር፣ በ sneaker። አሁን እዚህ መጣን። ይኸው ለፎቶ ስል ይሄ ራሱ ያወለኩት በጣም ይበርዳል። የተፈጥሮ ልዩነት የሚገርም ነው። ሶስት ጃኬት፣ አራት አምስት ጋቢ ራሱ ባረግ ደስ ይለኝ ነበር office ባልመጣ ኖሮ። So ኢትዮጵያ የተፈጥሮ ውበት ሰጥቷታል። የሚገርም weather ነው ያለው፣ ቆንጆ weather ነው። ግን unfortunately ተፈጥሮና አንዳንዴ ደግሞ ይሄ እንትን nature nurture የሚሉት ነገር አለ አይደል? መንግስት አልሰጠንም፣ ስርዓት በደንብ አልሰጠንም። እጅግ በጣም አሳዛኝ ነው። ከብዙ ዓመታት በኋላ አሁንም ኢትዮጵያ ውስጥ ያለው የአስተዳደር ሁኔታ አሳዛኝ ነው። ሙስና ተንሰራፍቷል። የተፈናቀሉ ኢትዮጵያውያን፣ የሚገደሉ ኢትዮጵያውያን ቁጥር ተበራክቷል። ጦርነቱ በሰሜን ያለው እንደተጠበቀ ሆኖ ማለት ነው። ወደ ደብረ ብርሃን ሄጄ አንድ ቪዲዮ፣ አንድ ሁለት ቪዲዮ ለቄላችኋለሁ። ሌሎችም ቪዲዮ አሉ የቀረጽኳቸውኝ። በተለይ ከኦሮሚያ ክልል የተፈናቀሉ ኢትዮጵያውያን ሁኔታ እጅግ በጣም አሳዛኝ ነው። ያሉበት condition ህጻናት፣ አራስ፣ መንታ የተወለዱ አረጋውያን፣ ቀሳውስት፣ በአጋጣሚ የደረስኩበት ዕለት ቅዱስ ገብርኤል ነበረ እና ከቦታ የተሰደዱ ቀሳውስትም ጭምር ጸበል ጸዲቅ አዘጋጅተው እዛ ጋር ዝክር እያደረጉ ነበረ። And ያሳዝናል። መንግስት እንዲህ አይነት ነገሩን አመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ሆኖ አብይ ከመጣ ራሱ በተለይ ይሄን መቅረፍ አለመቻሉ እጅግ በጣም የሚያሳዝን ሁኔታ ነው። So በቀጣዮቹ ቀናት ከኤልያስ አወቀ ጋር በመሆን አንዳንድ ውይይቶችን እናደርጋለን በዚህና በሌሎች ጉዳዮችም ላይ። በአጠቃላይ የነበረኝ ቆይታ 10 ቀን ነው። ከቤተሰቦቼ ጋር ያሳለፍኩት ጊዜ በጣም ደስ የሚል ነው። ከእናቴ ጋር፣ እህት ወንድሞቼ ጋር። And of course ኢትዮጵያ ሁሉም ነገር negative አይደለም። ብዙ positive ደስ የሚያሰኙ ነገሮችም አሉ። ሰው hard worker ነው፣ በጣም ይሰራል፣ ይንቀሳቀሳል። ኢኮኖሚውን ትንሽ በንጽጽር አሁን ያለበት ሁኔታ ይሻላል መሰለኝ በፊት በጦርነት ሰዓት ከነበረው። Of course አንዳንድ መስተካከል ያለባቸው ነገሮች በጣም በጣም በተለይ ያበሳጨኝ የስራ ሰዓትን በተመለከተ ነው። የስራ ሰዓት ላይ የምሳ ሰዓት ላይ የሚዘጋው ነገር በተለይ የመንግስት መስሪያ ቤቶች እጅግ በጣም ያበሳጫል። የውልና ማስረጃ ሄጄ ነበረ and የኢሚግሬሽን ሄጄ ነበረ። 6 ሰዓት ተኩል እስከ 7 ሰዓት ተኩል ይዘጋል ለምሳ የሚባል ነገር አለ። Come on guys፣ ይሄ በፍጹም በጣም unacceptable የሆነ ነገር ነው። እንኳንስ እንደ ኢትዮጵያ ያለች ነው እኛ ድሆች የበዛንበት ሀገር፣ እዚህ ሀብታሞቹ ሀገር ራሱ የስራ ሰዓት የስራ ሰዓት ነው፣ አይዘጋም ለምሳ ተብሎ ነገር። አንድም ሰራተኛ ሁለትም ሰራተኛ ቢሆን ተቀምጦ ማስተናገድ አለበት። የሻይ ሰዓት የስራ ሰዓት የሚባል culture በፍጹም በፍጹም ኢትዮጵያ ውስጥ መወገድ አለበት። Anyways በዝርዝር ሌሎች ገጠመኞችንም ነገ ከነገ ወዲያ እንጫወታለን። ብሌን በነገራችን ላይ አንድ እንትን ይዤልሽ መጥቻለሁ። ስጦታ፣ በጣም ልዩ የሆነች ስጦታ ነች፣ ይዤልሽ መጥቻለሁ። የ Ethiopian Airlines souvenir ነገር ነች እና በተለይ ካልሲዋ በጣም አስተማማኝ ደስ ትላለች። ኮልጌታ እንኳ ትቀመጥ እንዲሁ ሰቅላት ግድግዳ ላይ እናስቀምጣታለን። በኋላ ላይ እሰጥሻለሁ ማለት ነው። Anyways ወደ office ኣችን እየገባን ነው። Client ኦቻችን፣ የናፈቅናችሁ የናፈቃችሁን ደንበኞቻችን ወደ office ተመልሰናል። I hope እኔ ባልነበርኩበት ሰዓት ብሌን እና ዞላ በደንብ እንዳስተናገዳችሁ ተስፋ አደርጋለሁ። ይህን ግድግዳ እግሬ ወጣ ሲል አላጸዳችሁትም። ለማንኛውም የተክለ ሚካኤል አበበ ሳህለ ማርያም Law Office እንደ ሁልጊዜ ሁሉ በቅንነት ሊያገለግላችሁ ተዘጋጅቷል። በሙሉ energy ኢትዮጵያ ሄደን energize ሆነን የመጣ ነው። So ለራሴ እንኳን ደህና መጣ። በሌሎች ቪዲዮዎች ነገ ከነገ ወዲያ እንገናኛለን። መልካም የስራ ቀን ይሆንላችሁ።